እኚህ ትጉ አባት 2000 የንስሐ ልጆቻቸው ሙሉ በሙሉ ወይንም 100%ቱ ንስሐ ገብተዋል። እንዲሁም ከ40% በላዩ ቅዱስ ቁርባን ተቀብለዋል። ካሏቸው ልጆች 117 ጥንዶች በሥርዓተ ቤተ ክርስቲያን ጋብቻቸውን ፈጽመዋል። እንደ እሳቸው ቃል፣ እንደ እሳቸው ሐሳብ እግዚአብሔር ቢፈቅድ 2000ም የንስሐ ልጆቻቸው ቅዱስ ቁርባን እንዲቀበሉ የሚስጢሩ ተካፋይ እንዲሆኑ አደርጋለሁ ብለዋል። ጎሎዴ።
እኚህን አባት አስታወሷችኋቸው? ሊቀ ትጉሃን ቀሲስ ደረጀ ሚደቅሶ ይባላሉ። በሲዳማ ሀገረ ስብከት በሐዋሳ ከተማ በደብረ ምጥማቅ መድኃኔ ዓለም ቤተ ክርስቲያን አገልጋይ ካህን ናቸው። ስለኛ አባት ዶክመንተሪ ሰርተናል። በያሮስ ሚዲያ ገብታችሁ መከታተል ትችላላችሁ። በቲክቶክም ስለሳቸው የተወሰነ ታሪክ ሰርተናል። እኚህ ታላቅ አባት ናቸው። የንስሐ ልጆቻቸው ቁጥር 2000 ነው። የንስሐ የልጅ ልጆቻቸው ቁጥር ወደ 10,000 ይጠጋል። የሚገርማችሁ 2000ውንም የንስሐ ልጆች ያዳርሳሉ። እጅግ የሚወደዱ በሐዋሳ አንድ ትልቅ ከሚባሉ አሉ ከምንላቸው አባቶች መካከል ቀሲስ ደረጀ ሚደቅሶ በዋነኝነት ይጠቀሳሉ። ሊቀ ትጉሃን የሚለውንም ማዕረግ የሰጡት ብፁዕ አባታችን ብፁዕ አቡነ ዮሴፍ ናቸው። እኚህ አባት በወር ሁለት ጊዜ ማለትም ወር በገባ በሶስተኛ እሁድ ባለትዳሮችን፣ ወር በገባ በመጀመሪያው እሁድ ደግሞ አጠቃላይ ልጆቻቸውን ይከታተላሉ። Attendance ይዛሉ። የሚገርማችሁ ሁሉም የእሳቸው ንስሐ ልጆች ንስሐ ገብተዋል። እሳቸው እንደሚሉት ደግሞ ከ50 60% በላይ ደግሞ የከበረውን ቅዱስ ምስጢር ተቀብለዋል። ሙሉ በሙሉ ማለት በሚያስደፍር ሁኔታ ደግሞ ስርዓተ ጋብቻቸውን የሚያደርጉ አካላት እሳቸው ላይ የእሳቸው የንስሐ ልጅ ሆኖ ስርዓተ ጋብቻ መፈጸም የሚፈልግ ካለም በቤተ ክርስቲያን ነው የሚያደርገው፣ አድርጓልም። አጠቃላይ ማለት በሚያስደፍር ሁኔታ ኢአማኝ የሆኑት በርካቶች በእሳቸው ትምህርትም ተመልሰዋል። ዓለም እንዲያውቃቸው እንሻለን። የፊታችን እሁድ ነሐሴ 25 ቀን 2017 ዓ.ም 11ኛ ዓመት ዓመታዊ በዓላቸውን ያከብራሉ። የንስሐ ልጅ ልጆቻቸውን ይዘው 2000 ልጆቻቸውን፣ 10,000 የንስሐ ልጅ ልጆቻቸውን ይዘው የፊታችን ነሐሴ 25 ብፁዕ አባታችን ሌሎች አባቶችም በተገኙበት በዓለ ክብሩ ይከበራል። እንግዶችም ይገኛሉ። አስደናቂ ታሪክ ያላቸው አባት ናቸው። የሚዲያ አካላት ይሄን መረጃ የምትመለከቱ ሁላችሁም አባታችንን በመጋበዝ የሕይወት ልምድ እንዲያካፍሉ አድርጎ። የእውነት የምነግራችሁ እጅግ ታላቅ ስራን የሰሩ ከሚገኙ አባቶች ካህናት መካከል እሳቸው አንደኛው ናቸውና ልናበረታታቸው ይገባል። ሐዋሳ ያላችሁ እሁድ ነሐሴ 25 በደብረ ምጥማቅ መድኃኔዓለም መገኘት፣ በተለያዩ አገር ያላችሁም ቀጥታ አባታችን ጋር በመደወልም ልምድ መውሰድ ትችላላችሁ። እንኳን አደረሶትም ማለት ትችላላችሁ። እሳቸውንም ማግኘት የምትፈልጉ አካላትም በቀጥታ እንግዲህ በውስጥ መስመር እኛን ማውራትም የምትችሉ ነው የሚሆነው። መረጃው በደንብ አድርገው ይዳረስ። እባካችሁ እኚህን ካህን እናበርታቸው። 1000 ዓመት ኑሩልን ሊቀ ትጉሃን እያላችሁ ጻፉልኝ። ሐዋሳ ያላችሁ አይቀርም። የንስሐ ልጃቸው ብቻ ሳትሆን ማናችሁ ሁላችሁ መገኘት ትችላላችሁ። እንዳይቀር፣ እንዳይቀር፣ እንዳይቀር። እሁድ ነሐሴ 25 እንግዲህ ከቅዳሴ በኋላ ነው መርሃ ግብሩ የሚሆነው። ደብረ ምጥማቅ መድኃኔዓለም ቤተክርስቲያን እንገናኝ።
ስማቸውን አጽድቄ ጽፌ ልካለሁ ማለት ነው። ዛሬ ግን በእናንተ ፊት፣ ቆዩ እንጂ፣ ቆዩ እንጂ፣ በእናንተ ፊት ሊቀ ትጉሃን ቀሲስ ደረጀ ተብለው እንዲጠሩ ይህ እንግዲህ ትጉህ እረኛ ስለሆኑ ነው፣ ይገባዎታል። ሊቀ ትጉሃን ትጉህ ናቸው።